የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ አሁን ላይ ያለው የሀገሪቱ ፖለቲካ ችግሮችን ለመፍታት ብሔራዊ መግባባትና የእርቅ መርሆችን መከተል እንደሚገባ አመላከተም። መድረክ በሰጠው ጋዜጣዊ መግለጫ እንዳስታወቀው የሀገሪቱ መሰረታዊ ችግሮችን በሰላማዊ ፖለቲካ ውድድር አሸንፈው በሚወጡ አማራጮች መፍታት ይገባል ተብሏል። የሀገሪቱን የዲሞክራሲ ጉዞ በተሳካ ሁኔታ ለመምራት ትኩረት የሚሰጠው ጉዳይ ቢሆንም በአሁኑ ሰዓት ገዢው ፓርቲ የሕግ የበላይነት አላስከበረም ሲሉ የመድረክ ምክትል ሊቀመንበር ፕሮፌሰር በየነ ጴጥሮስ ተናግረዋል።
የእስካሁኑ የገዢው ቡድን አካሄድ መሰረታዊ የሕግ የበላይነት የማስከበርና የሕዝቦችን ጥያቄዎች ፈጥኖ ለመፍታት ያለው ዝግጁነት አናሳ ስለመሆኑ በተግባር የሚታየው የሀገራችን አስከፊ ተጨባጭ ሁኔታ ምስክር ነው። በተለይም በስልጣን ላይ ያለው ገዢ ቡድን እውነተኛ ለውጥ ለማካሄድ ቆራጥነቱ አናሳ በሆነበት በአሁኑ ወቅት ከወትሮ ትግል መዘናጋት አሁንም አላስፈላጊ ሆኖ ከማስከፈሉ አሁንም አላስፈላጊ ዋጋ ከማስከፈሉ በፊት የበለጠ ትኩረት ሰጥቶ መታገል ለነገ የማይባል መሆኑን መድረክ ይገነዘባል።
መድረክ በተያዘው ዓመት ለሚያካሄደው ምርጫም በፕሮግራሙ አማካኝነት ተወዳዳሪ ለመሆን ዝግጅት ስለማድረጉም እንዲሁ ተገልጿል። ፓርቲው የሚከተላቸው መርሆዎች ሀገሪቱ ካለችበት አስከፊ ሁኔታ ለመቀየር ከምንጊዜም በላይ ይታገላልም ተብሏል።
ህገ መንግስታዊነትና ዴሞክራሲያዊ ህገ መንግስታዊ ስርዓት እንዲጎለብቱ በአሁኑ ወቅት ያለው ህገ መንግስት ሁሉንም የፖለቲካ ፓርቲዎችና ህዝቡንም ባሳተፈ መልኩ ውይይት ተደርጎበት በህዝበ ውሳኔ ጭምር የሚሻሻልበት ሁኔታ እንዲፈጠር ለማድረግ ይታገላል። ለሀገራችን ውስብስብ ችግሮች መፍትሄ በመንግስት ስልጣን ላይ ያለው አካል ጨምሮ ሁሉን ባለድርሻዎች የሚያሳትፍ የሀገራዊ መግባባትና የብሔራዊ እርቅ መድረክ ለመፍጠርም ይሰራል።
በተለይም ዲሞክራሲያዊ ህገ መንግስት ስርዓት እንዲጎለበት በአሁኑ ወቅት ያለው ህገ መንግስት ሁሉንም የፖለቲካ ፓርቲዎችና ህዝቡን ባሳተፈ መልኩ ውይይት ተደርጎበት በህዝበ ውሳኔ ጭምር የሚሻሻልበት ሁኔታ እንዲፈጠር ለማድረግ መድረክ ይሰራል መባሉን ሪፖርተራችን ሀብታሙ ደባሱ ዘግቧል።